ቴዲ ሐዋሳ እኔ የዜጋ ፖለቲካ ነው ማራምደው ብትለኝ፣ believe me፣ የሆኑ ሰዎች እኔም ጭምር የሆነ ቦታ ላይ እንከታለን። በቃ ወይ ጥያቄ አለን ከአንተ፣ believe me፣ ጥያቄ አለኝ፣ ምጠይቅ ጥያቄ ይኖረኛል።
የት ትከቱኛላችሁ?
እና ይሄ ነው። አንድ ደቂቃ ከሰጠኝ ይሄን አሊያንስን በተመለከተ አሁንም ቢሆን alliance መፍጠር የሚፈልጉ ሰዎች መጀመሪያ ከህዝባቸው ጋር alliance ከፈጠሩ በኋላ፣ እኔ የእውነቴን ነው የምልህ ቴዲ፣ believe me፣ ጠንካራ ፓርቲ
ደቂቃ ልስጥ። አንድ የዜጋ ፖለቲካ እቺ ልበልና በ2 ደቂቃ አልፈጅም። ለምሳሌ አሁን የአዲስ አበባ ከተማ መስተዳድር ያደረገው ነገር አለ አይደል? የብሔር ስብጥሩን ለማስጠበቅ በሚል የአንድ ብሔር የበላይነት አለ በሚል እየፈወዛችሁ ነው አይደል? የዛሬ 3 ዓመት 2 ዓመት አካባቢ ስናወራው ነበር። እንደውም አንተ ውሸት ነው ብለህ መጨረሻ ላይ ተግባራዊ አድርገናል። ስራ ስትቀጥረኝ በ merit ነው፣ በብቃቴ ነው እንድትቀጥረኝ የምፈልገው። I don't care የወጣሁበት ማህበረሰብ። አንድ በታሪክ አጋጣሚ በሆነ አጋጣሚ የሆነ ብቃት ያላቸው ሰዎች ካሉ ከፈለገ ከአማራ ሊወጣ ይችላል፣ ከፈለገ ከኦሮሞ ሊወጣ ይችላል። ብቃቱ ነው መታየት ያለበት። ይሄ የብሔር ተዋጽኦ እግር ኳሳችን ውስጥ አለ፣ ስራ ቦታ አለ፣ church ውስጥ አለ። ቀውስ ውስጥ ነው የገባ ነው። ሰዎች ዶማውን ከምሁር ጋር እንዴት ነው ይሄ የብሔር ፖለቲካ እኮ እያደረገልን ያለው? በብሔር ስም ብቃት የሌለው ሁሉ ስልጣን እያገኘ፣ ብቃት የሌለው ሁሉ ስራ እያገኘ፣ ብቃት ያላቸው ስልጣን ማያገኙበት ወይም ስራ ማያገኙበት ነው እየተፈጠረ ያለው። ሰዎችን በብቃታቸው ነው መቅጠር ያለብህ። ሰዎችን መብታቸውን ማስከበር ያለብህ ወይ መጠበቅ ያለብህ። መብት የምጠብቀው የማንኪያ ነገር ስለሆንኩኝ አይደለም። ቴዲ የዛች ሀገር ዜጋ በመሆኔ መብቴን ጠበቅልኝ። እኔ ከወጣሁበት ነገድ የወጣ ሰው የጭንቅላቱ ከተፈነከተ ፖሊስ ጣቢያ ያመልክት፣ ምን አገባኝ? መብቱን አክብርለት። አንድ የማንኪያ ነገር ሰውዬ ጭንቅላቱ ተፈንክቷል ሆ በለው ውጣ ብትለኝ አልወጣም። የግለሰቦች መብት ይከበር እኮ ነው የምንለው። ገባ? በስራ ቦታም ቢሆን በዕለት ተዕለት እንቅስቃሴዎቻችንም። እሺ ቡኖ፣ መሀል ላይ ስለገባው ነው። ምናልባት ከተረዳኸው ብዬ ነው። ምናልባት post ስላደረኩኝ አጠቃልና ወደ ሌሎች ሄዳለሁ።
አዎ፣ ይሄ እኮ ቴዲ አንተ እኮ ትክክል ነህ እኮ እያልክ አለው። እኔ እኮ ያን እረዳለሁ። እሱ እኮ ጠፍቶኝ አይደለም። Look፣ ግን ምን አለ ይሄ intrinsically feel የምታደርገው ነገር በዚህ ሰዓት ማለት ነው። አሁን እንደዚህ ባለበት ሰዓት ቴዲ፣ do you really አንተ እውነትም ታምናለህ? ለእኔ እኔ የዜጋ ፖለቲካ ነው ማራምደው no theoretically ስትነግረኝም አሁን ትክክል ነው እኮ አንተ የምትለው ነገር መሆንም አለበት። ፌዴራሊዝም፣ አሁን ያለንበት ፌዴራሊዝም የትም ብትሄድ ቋንቋውን ቻል እንጂ በብሔር የምለይ ነገር የለም። ይሄ አማራ ነው፣ ይሄ ኦሮሞ ነው አትባልም። ኦሮሚያ ክልል ውስጥ ብዙ የአማራ አመራሮች አሉ፣ ዛሬ ማለት ነው። ዛሬ ላይ ካቢኔዎች አሉ። የዞን ስራ አስፈጻሚዎች ውስጥ ያሉ የአማራ ልጆች አሉ። ይሄን ከፈለክ statistically ላመጣልህ እችላለሁ። ግን somebody እንደው ለእኔ ቴዲ የዜጋ ፖለቲካ ስትለኝ ገብቶሃል አይደል? የዜጋ ፖለቲካ ብለህ ስታወራኝ እኔ ከአንተ ጥያቄ ይኖረኛል። በቃ suddenly ማለት ነው ብልጭ የምልብኝ ነገር አለ። ይሄን አራት ነጥብ አድርጌ ነው የምነግርህ። Thank you።
እሺ፣ ወደ ሌሎች አሁን የቡኖ ሀሳብ ነው። የግለሰብ መብት ደግሞ መቀንቀን አለበት የምትሉ ሰዎች በገዛ ሀገራችሁ በእናት ሀገራችሁ ላይ fight ማድረግ አለብን። ይሄ በኮታ አቅም ሳይኖርህ ወረቀት ሳይኖርህ ስራ የምትይዝበት ነገር መቅረት አለበት። በብቃት ነው መሆን ያለበት። I don't care፣ ከአንድ ማህበረሰብ የወጡ ሰዎች ለስራው ብቁ ሆኖ ከተገኙ ስራውን ያገኙት። ከኦሮሞ በዝቷል ለማቻቻል ከኦሮሞ ይቀነስና ከአማራ ይጨመር። በታሪክ አጋጣሚ ከኦሮሞ የወጡ ምሁራኖች በብዛት ካሉ ከንቲባ አድርጋቸው፣ ስልጣን ስጣቸው። I don't care። ነገር ግን አይ ከአማራ ወይም ከኦሮሞ ከእንትን የወጡ ሰዎች ማቻቻል አለብን ብለህ መጽሐፍ ገልብጦ የሚያነበውን ሰውዬ ሁሉ የቢሮ ኃላፊ አድርገህ ልሾምልኝ አይገባም ነው እያልኩ ያለሁት እኮ። ምንድን ነው it's all about እኮ ቋንቋ የመቻል ነገር እኮ ነው። At the end of the day እኮ እናውራ ካለ ለምሳሌ እኔ ሁለት ቋንቋ ጊዜ ሰጥቼ ብማር የትኛውም የቋንቋ ተናጋሪ ማህበረሰብ ውስጥ ገብቼ አስተዳዳሪ ይሆናለሁ። በምን ታውቀኛለህ? ደሜና አጥንቴን አትመረምርም። ሰዎች በብቃታቸው ነው ስልጣን ማግኘት ያለባቸው፣ በብቃታቸው ነው ስራ ማግኘት ያለባቸው።
ብሔርህን በአመት አንዴ፣ በሁለት ሁለቴ ወይም ሁለቴ የብሔር ብሔረሰቦች ቀን ይሰጣል። Celebrate አድርግ፣ ጨፍር፣ አልባሳትን አሳየን፣ አመጋገብን አሳየን። መከበር አለብህ። ባለንበት ሀገር እኮ እናከብራለን። ከዛ ወደ የምትሄድበት ትሄዳለህ። ስራ ላይ ግን ጠቅላላ ነፈዝ ሁሉ ስራ የብሔሩን ስም ከፊት እያስቀደመ የኔ ብሔር ተበድሏል በሚል ማለፊያ ቃል ስራ ማግኘት የለበትም ነው እያልኩ ያለሁት። ስራ በብቃት ነው ማግኘት ያለብህ። መብትህም በግለሰብ ደረጃ ነው መከበር ያለበት። ስታናግረኝ ቴዲ ብለህ አናግረኝ። 911 ስደውልልህ ወይ ፖሊስ ጋር ስሄድልህ ይሄ ሰውዬ በድሎኛል ብዬ ነው። አንተ ብዬ ሳናግረህ አንተ ብለህ እንድታናግረኝ ነው። So የግለሰቦች መብት ካልተከበረ የ group መብትም አይከበርም። የ group መብት ግን ይከበር ካልክ በ group መብት ውስጥ የግለሰቦች መብት ይፈጠጣል ነው እያልን ያለው። ቡኖ ሀሳብ እንደ ሀሳብ እንሰማለን፣ ግን ለ variety ይቀመጥ።
ግለሰብ መብት ይከበር። እኔም እንዳንተው የአንተ አቋም ነው አለኝ። ያው የግለሰብ መብት ደግሞ ህገ መንግስቱ ላይም እንዳለ አንተ ታውቃለህ።
እሺ።
Wow፣ በዛ ልክ ነው። ያው እኔ personal እንትኔን ነው።
እሺ፣ እንደዚህ ይላል። አንድ የቡኖ የዜጎች መብት የዜግነት መብት ሳይሆን የ group right ነው መቀንቀን ያለበት የሚለው ስለሰማ ከዛ ከሱ ቀጥሎ የትነበርክን እንስማው just flow እንዲኖሩ፣ ከዛ ወደ ዩናይትድ አማራ እመጣለሁ። ከዛ ወደ ጀነራል ሶመሮ። እሺ፣ የት ነበርክ?
እሺ፣ እግዚአብሔር ይስጥልኝ። እኔ specifically ሲጀምር ቡኖ በትክክል ካድሬ ነው የሚለውን ነገር መቀበል ነው ያቃተኝ። ከካድሬነትም ደግሞ የብልጽግና ካድሬ ነው ብዬ ለመቀበል በጣም ይቸግረኛል። ባለፈውም ይህን ጥያቄ ጠይቄ ነበረ እና እንዲሁም የሆነ የወረዳ እንትን ነው እንደዚህ ነው ምናምን ብለው ነበረ። እኔ ይህንን ያልኩት ለምንድን ነው፣ የዜግነት መብት ይቀንቀን ስትለኝ ስሰማ immediately የሚመጣብኝ አንድ የሆነ ጥያቄ አለኝ። ስለዚህ ይዤ የሆነ ነገር ውስጥ ነው የሚጨምር ብሎ ተናገረ እና እንደ ካድሬ ነው እየተናገረ ያለው ብለን ከወሰድን የብልጽግናን አስተሳሰብ ነው የምንገነዘበው ማለት ነው። ምክንያቱም ቀን ቀን ከነብርሃኑ ነጋ ጋር እየዋልክ ትልቅ የፖለቲካ ፓርቲ አደራጅተው በዜግነት ብቻ ይላሉ። I don't know እየፈጸሙት ነው ሸጠውታል። Idea ውን is another question። ያንን በካቢኔ አስቀምጠህ እያናዘዝክ አብረህ እየሰራህ የሚኒስተር level ሰጥተኸው ይሄን አታውቅም አቶ ቡኖ? ዜግነት ማለት ገና ስትሰማው የምትጨምረው start from ብርሃኑ ነጋ your minister፣ እሱን የሆነ ነገር ውስጥ ጨምረው አሁን or ደግሞ እንትን prophesy ያደረክልን ነው መጨረሻቸው ምን ሊሆን እንደሚችል፣ የዜግነት ፖለቲካ የሚያቀነቅኑ ቡድኖች መጨረሻቸው ምን ሊሆን እንደሚችል እየነገርከን፣ ይሄንን የሚያስቡ ሚሊዮን ኢትዮጵያውያን አሉ ብለህ ነው as an evidence እየነገርከን ያለው። አንደኛ ይሄ ጭልጥ ያለ አለማወቅ ነው። ጭልጥ ያለ በቃ ዜግነት ፖለቲካ ምንድን ነው ሲባል እናንተ በአንተ level ያሉ ሰዎች የብሔር ፖለቲካን ሲግቷችሁ የሚነግሯችሁ ነገር አለ። ያም ምንድን ነው? ኢትዮጵያዊነት ወይም ኢትዮጵያ የምትባለው አስፈሪ ጭራቅ፣ ብሔር ብሔረሰቦችን የምትበላ፣ ቋንቋ የምትደፈጥጥ፣ ሃይማኖቶችን በሙሉ አንድ አድርጋ አንድና አንድ አይነት ብቻ የሆነች ኢትዮጵያ ነበረች። Which we don't know by history የማናቃት የምትጠጡት ኢትዮጵያዊነት አለ። እሱን ስትውጡ ትኖሩና blindly ደግሞ እዚህ ደረጃ ላይ ደርሳችሁ ማውራት ስትጀምሩ you are confused, my friend። በጣም ነው confused የሆንከው አሁን። አንደኛ እንደዛ አይነት ኢትዮጵያዊነት የለም፣ አልነበረም። እነ ህወሓትና ኦነግ የሰጧችሁ የዘረኝነት ፖለቲካ ነው ያንን አሁን የምታንጸባርቀው። ሁለተኛ ደግሞ ቴዲ በደንብ ተንትኖ ነግሮሃል። የዜግነት ፖለቲካ ሲባል እኔም ዜጋ ስለሆንኩ እንዴ ፖለቲካ ይሆናል የሚል ትንሽ ፍንጭ ነበረች፣ እሷን ልትጠቀም ሞከርክ። ግን ምን ማለት ነው? ብሔር ብሔረሰብ የሚባል ፖለቲካ የለም። ማህበራዊ ማዕቀፍ ነው ያለው። ማህበራዊ ማዕቀፍ ነው ያለው። በፖለቲካ አስተሳሰብ ተደራጅ ነው እያልን ያለ ነው። እኔ ለምሳሌ የብሔር ማን በጣም ነው የብሔር ፖለቲካ ነው የምጠላው የምጸየፈው። የፖለቲካ ማዕቀፋችን መሆን ያለበት በምንድን ነው? በአስተሳሰብ ነው። ልንከራከር ልናሻሽለው theory ነው develop ልናደርግ በምንችል እውቀት ላይ ተመስርተን እንደራጅ ነው። አንተ ደግሞ no፣ ያው አንድ ኮፍያ ያደረገው ወንድሜ ቅድም በጣም በስሜት እንደተናገረው የአንድ ብሔረሰብ ሀዲያ እንዲሆነናል፣ ቋንቋችን እንዲሆነ አሁን ነገ መተህ እንዲህ ብትለን ምናምን ይላል። እንዴት ነው መጥቼ እንደዛ ምልህ?
በእውነት ቢሆን ኖሮ እኮ አትኖሩም ነበረ። ብሔር ብሔረሰቦችን አጥፋ ቡኖ ያንጸባርቃል።
Misunderstood አድርጓል።
ቆይ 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 ልጨርስና እኔም እኮ misunderstand ስታደርግ ዝም ብዬ እያዳመጥኩ ነበረ። ኢትዮጵያ ውስጥ ብሔር ብሔረሰቦች የተፈጠሩት ለምን ዛሬ ይመስላችኋል? ቋንቋ የተፈጠረው ለምን ዛሬ ይመስላችኋል? Million thousands year ሰው መኖር ከጀመረ ጀምሮ እዛ ምድር ላይ ብሔሮች ነበሩ፣ ቋንቋዎች ነበሩ፣ ዛሬም አሉ። የጠፋ ቋንቋ እኮ የለንም። ብዙ ሀገራት አውሮፓ ውስጥ እኮ እልም ብሎ የጠፉ ቋንቋዎች አሉ። እልም ብሎ የጠፉ ብሔር ብሔረሰቦች አሉ። ኢትዮጵያ ውስጥ ጠፍታችኋል እንዴ? ቋንቋችሁ ጠፍቷል? ተረገጥን ምና አያቴ ትምህርት ቤት መሄድ አልቻለም ነበር ብሎ የሚከራከሩ አሉ። አያት በነበረ ሰዓት ትምህርት ቤት አልነበረም። So ቋንቋችን protect መደረግ አለበት። Culture ኣችን protect መደረግ አለበት። By any means ልንጠብቀው ይገባል። ይሄ ግን ፖለቲካ መሆን የለበትም። ፖለቲካ ስሜን የእንትናን ስም ያደረጉት እንዲህ ስለተጫኑ የሚል ወሬ የሚያወሩ ሰዎች አሉ። ፖለቲካ አይደለም እሱ። ፖለቲካ ማለት ሀገርን ለመምራት የሚያስችል ጥበብ ነው። ወንድሜ ወጣ ብትቆይ ጥሩ ነበረ። ምክንያቱም የዜግነት ፖለቲካን እንደዛ ከሆነ የምታስቡት አሁን ከፍተኛ ስህተት እየሰራችሁ ነው ያላችሁት። ሌሎችም የምትከተሏቸው ሰዎች ሀገራችን እንድትመራ የምንፈልገው በመከባበር፣ በእኩልነት፣ ከብሔር ነፃ በሆነ መልኩ፣ ከቋንቋ ነፃ በሆነ መልኩ ነው ሀገራችን ልትመራ የሚገባው። ቋንቋችን ማደግ አለበት ሲባል ትንሽ ልጨምርበት በዚህ ጉዳይ ላይ ብዙ ጊዜ የሚነሳው ቋንቋ መደፍጠት፣ ቋንቋ መጠቀም መቻል፣ ቋንቋ መማር መቻል የሚባል ነገር አለ። ቋንቋን መጠቀም የተጀመረው ኢህአዴግ ህገ መንግስቱን ከጻፈ በኋላ አይደለም። ቋንቋ በፊትም ነበረ። ሲጀመር ቋንቋ የሚያድገው በማህበረሰብ ውስጥ ነው እንጂ በትምህርት ቤት አይደለም። ቋንቋችን ወደ ትምህርት ቤት በመምጣቱ ከሰርን እንጂ አልተጠቀምንም። ይሄንን ምናልባት ሰፊ ትንታኔ ያስፈልገዋል። የኢትዮጵያ 85 እና 90 ቋንቋዎች ወደ ትምህርት ቤት መላካቸው የኢኮኖሚ problem ነው ያመጣብን። Generation ኑ ወደፊት እንዳይራመድ እስከ ስምንተኛ ክፍል በጋሞኛና በወላይትኛ አስተምረህ ዘጠነኛ ክፍል በእንግሊዝኛ ኬሚስትሪ እና mathematics ን እንዲሰራ አድርገህ ይኸው የተመረቀው ልጅ ዛሬ መንገድ ላይ ሞልቶ ነው ያለው። ማሰብ አይችልም። የሚጠብቀው ምንድን ነው? በጋሞኛ እየተናገረ ቀበሌ ውስጥ መግባት ይፈልጋል። በጋሞኛ እየተናገረ ስራ እንድትሰጠው ይፈልጋል። Because ሳይንስ አልተማረም፣ እውቀት አልተማረም፣ ጥበብ አልጨመርክለትም። ዘመኑን የሚመስል በሱ ዘመን የተወለዱ የ AI competition ውስጥ ነው ያሉት። እሱ ግን ዛሬም በጋሞኛ ነው የተማርኩት፣ ብሔሬና መብቴ ተጠበቀልኝ እያለ ግራ ገብቶት ነው ያለው። ምሳሌ ጋሞ ያልኩት ምናልባት ወንድሜ ከቀረበ ብዬ ነው። ኦሮምኛም the same ነው፣ ትግርኛም the same ነው፣ አማርኛም in fact the same ነው። ቋንቋ መጠበቅ አለበት። ሊያድግና ሊሻሻል የሚችለው በማህበረሰብ ውስጥ ነው። It's mother tongue፣ የእናት ቋንቋ ነው። በእናት ውስጥ፣ በቤተሰብ፣ በጎረቤት ነው ቋንቋ የሚያድገው። ትምህርት ቤት ውስጥ ስለሄደ አይደለም ቋንቋ ያድጉ እዚህ የደረሰው። የውሸት ትርክት ነው። ቋንቋ ትምህርት ቤቱ ስለገባ አያድግም። እኛ ደግሞ እንደ ሀገር 85 ቋንቋ አስተምረን ይኸው ተሸንፈንበታል። አይን አውጥቶ የሚነግረን ሰው ነው ያጣነው። ኢትዮጵያ ውስጥ research ስለማይሰራ ነው እንጂ፣ ፖለቲካው ስለማይፈቅድ ነው እንጂ በቋንቋ የተማሩ ልጆች ናቸው ዛሬ ዶክተርም ሆነው አይችሉም፣ ኢንጂነርም ሆነው አይችሉም። Because ከአንደኛ ክፍል እስከ ስምንተኛ ክፍል በትግርኛ ይማሩና ዘጠነኛ ክፍል በእንግሊዝኛ ይጀምራሉ። ምኑንም አያውቁት። 10ኛና 11ኛ ክፍል ሲደርሱ ነገሩ አምልጧቸዋል። መሆን ያለበት የሚሻለንን የትኛውንም ቋንቋ ምረጥ፣ ለጋራ የሚሆነንን፣ ለቴክኖሎጂ ወደፊት ልንሄድበት የምንችልበትን ቋንቋ ምረጥ፣ ልጆችን አስተምርበት። የአንተን ቋንቋ ቤተሰብ ውስጥ፣ ሰፈር ውስጥ ድሮም እንደነበረው ቋንቋ ኦሮምኛ እኮ ጥንትም ነበረ። ትምህርት ቤት ስለመጣ አይደለም ኦሮምኛ ያደገው። እና ይሄ አጉል ብሔር ብሔረሰብ እየተባለ fantasy ው የሀገራችንን እድገት ገድቦ ጭራሽ የጦርነት ምንጭ ነው የሆነው። የጦርነት ምንጭ ነው የሆነው። እና አጅሬ ደግሞ መጥቶ ምን ይላል? የዜግነት ፖለቲካ የምታቀነቅኑ ሰዎች ገና ስሰማችሁ በሳጥን ውስጥ ነው ቆልፍባችሁ አለ። I'll kill you እያለ ነው። ይሄ ደግሞ የዚህ ስርዓት አድናቂና ካድሬ ተብሎ የተቀመጠ ነው። እጅግ የሚያስፈራ አነጋገር ነው የሚናገሩት። ከእውቀት ነፃ ናቸው። እንግዲህ ጊዜው ደግሞ የነሱ ነው፣ እናዳምጣለን። Thank you ቴዲዬ።
Thank you። የት ነበርክ? ይገባችኋል ብዙዎቻችሁ ለመሰላችሁ፣ በተለይ ብቃት ያላችሁ ሰዎች፣ እውቀት ያላችሁ ሰዎች ፖለቲካ ወደዚህ እንዲመጣ ነው መታገል ያለባችሁ። ብዙዎቻችሁ እውቀትና ብቃት ኖሯችሁ ለሚበላችሁ ስርዓት ነው የምትታገሉት። End result ኡ እናንተን ይበላችኋል። እናንተን ደግሞ Against ሆኖ fight የሚያደርጉ ሰዎች እናንተ ብትመጡባቸው ቦታቸውን ይለቃሉ። Because እዛ ቦታ ላይ የተቀመጡት በእውቀታቸው በሚናገሩት ቋንቋ ነው፣ በኮታ ነው። ሀገርህ ናት። በብቃትህ ነው ስራ ማግኘት ያለብህ። በግለሰብ በታሪክ አጋጣሚ በደል የደረሰባቸው፣ በነገራችን ላይ የ group መብት ሲባል የ group መብት ጭራሽ ይጥፋ እያልኩኝ አይደለም። የ group መብት እንዴት ያለ የ group መብት? በታሪክ አጋጣሚ በደል የደረሰባቸው affirmative action የሚያስፈልጋቸው የሴቶች መብት፣ የህፃናት መብት፣ የአረጋውያን መብት፣ የአካል ጉዳተኞች መብት የነዚህ ነው በ group right ሊቀነቀን የሚገባው። ወጠምሻ ጎረምሳ ተበድያለሁ በቋንቋዬ ሊከበር ምናምን ብለህ አጠና ይዘህ ግን ስራ እያስፈራራ ቢሮ ሰብረህ ልትገባ አትችልም። ትወዳደራለህ፣ ማስታወቂያ ይወጣልሃል፣ ትፈተናለህ። ባለህበት ሀገር ላይ ከአማራ ክልል የመጣው ልጅ በብቃት ከበለጠ ትለቃለህ። ባለህበት ቦታ ላይ ከጋሞ የመጣው ልጅ ካለ፣ ከኦሮሞ የመጣው ልጅ ካለ በብቃት ከበለጠ ተፈትኖ ስራውን ይሰራል። የሚኒስትሮች ምክር ቤት ብቃት ያላቸው ሰዎች ናቸው መግባት ያለባቸው። ስልጣን ላይ ብቃት ካለ ነው እንጂ በብሔር ወይም ደግሞ በኮታ ገብተህ ምንድን ነው? አንዳንዱ እኮ ሀሳቡን እንኳን አደራጅቶ መናገር እኮ አይችልም። አንተ ሀገር በእንደዚህ አይነት ሁኔታ አይመራም። በቋንቋ ባይሆን የሆነ የሆነ ነገር ፍጠርልን እንጂ ቋንቋን ምክንያት አድርገህ ግን መብቴ ተደፍጥጧል ብለህ የፖለቲካ አጀንዳ አድርገህ frame ሰርተህ በዛ ዙሪያ ላይ protagonist እና antagonist እየተጫወትክ አሁን የምናራምደው እኮ የድንጋይ ዘመን ፖለቲካ ነው። 20 ሰዓት ብንቀመጥ 18 ሰዓት የምናወራው ፖለቲካ አይደለም እኮ አንዳንድ ጊዜ። ስለዚህ ፖለቲካችን ወደ ሀሳብ ፖለቲካ መምጣት አለበት። ሀሳብ ሲባል የስራ ዕድል ቁጥሩን እንዴት ነው የምትፈጥረው? ይህን የሚናገር ፖለቲከኛ አይታችሁ ታውቃላችሁ? እዚህ አይናገሩም። Economic policy ምንድን ነው? እውቀት ነው እኮ። የውጭ ጉዳይ ፖሊሲ ምንድን ነው? በመብት ጉዳይ ላይ እንዴት ያለ መብት ነው የምታቀነቅነው? እንዴት ያለ መንግስት ነው የምታስረክበን? እኝን እኝን ነው እንድትነግረን የምንፈልገው። ፖለቲካ ይሄ ነው መሆን ያለበት እንጂ ብሔርን ይዘህ ቋንቋን ይዘህ ግን ፖለቲካ ውስጥ መግባት የለብህም ነው። I think የተግባባን የመጣን ይመስለኛል። እንደዛ ነው የዜጋ ፖለቲካ ሲባል እንጂ የዜጋ ፖለቲካ ስለተባለ ብሔሮችን የማጥላሽ የማጠልሸት አስቀድማቸው አይ ነው አስቀድመው ድንጋይ ወረውሩብሃል ሊያሸማቀቁ ሲፈልጉ። ምክንያቱም የዜጋ ፖለቲካ ይሁን ሲባል እንደማይችሉት ያውቃሉ። እንደሚሸነፉ ስለሚያውቁ አስቀድመው ያሸማቀዋል። ኦ ጠል ናቸው፣ ብሔሮችን አይወዱም፣ እነዚህን እናስወግዳቸው፣ እናጥፋቸው ይለዋል። መሸማቀቅ የለብም። ትከሻን ሰፋ አድርገህ መግባት አለብህ። አንተም የብሔር ፖለቲካ በዛች ሀገር ላይ የማቀንቀን መብት እንዳለ ሁሉ እና የት ነበርክም አይ የሚያዋጣን የዜጋ ፖለቲካ ነው የማለት መብታቸው ልታከብር ይገባል። መጨረሻ ላይ አሸናፊው ሀሳብ ተግባራዊ መሆን አለበት። ዩናይትድ አማራ ወደ አንተ ልምጣ።
እሺ ጌታዬ፣ አመሰግናለሁ ቴዲ። ዛሬ ለካድሬውም አለቃ አለው ለካ ካድሬ አየሁ ዛሬ። የብልጽግናን ትክክለኛ አቋሙ በዚህ መልኩ እንድታየው ተብሎ ሲነገሩ ስለሰማሁ እኔ ቅድም የት ነበርክ ለምን እንደተቆጣ አላውቅም። እንግዲህ አንዳንድ ጊዜ በጣም ነው የሚገርመው። Emotion ኣችንን ገርተን ከሆነ ወደዚህ ቦታ ብንመጣው ለመናገር ብቻ ሳይሆን ለመስማት ሁሉ መምጣት አለብንና የተነገረው ነገር የሚያስቆጣ ነገር አለው ወይ ነው። ተሳደብ ካልክ አልተሳደብኩም። የቴዲ ቤት አልተሳደብም ያውቃል። መሸንቆር ካለብኝ ግን እሸነቁራለሁ። ለምሳሌ አንተ አሁን ብዙ ጊዜ ያነሳኸው ስለ ቀሚስ ነው ስታወራ የነበረው። ቀሚስ አለብስም፣ ቀሚስ አለብስም። የቀሚስን ችግር ሳትፈታ ነው ወደዚህ የምትመጣው። የአማራ ሕዝብ ትግል ቀሚስ አለበሰ፣ ወንድ የወንድ ልክ የወንድ ሱሪ ያደረገ ነው። ቀሚስ አለብስም ቀሚስ አለብስም የምትለው እሱ እዛ ፍታ። መሸንቆር ማለት ይሄ ነው ከተናገርኩ ከራስ። ከዛ ውጭ ግን አንድ ወንድሜ ደግሞ አሁን ቅድም የተነተነልን ፖለቲካ ማደራጀትና መተንተን ነው። በቃ አለቀለት። ማደራጀት መተንተን አለቀ። ከዛ ምንድነው የተባለ? የዜግነት ፖለቲካ። የዜግነት ፖለቲካ አራማጅ ነን የምትሉት አሁን እዚህ ያሉ ሁለቱ የገዳዩ አሽከር ሆኖ ከመቀመጥ ውጪ የትኛውን ዜጋ ነው ያደራጃችሁት? ለየትኛው ዜጋ ነው ፖለቲካን የተነተናችሁለት? ተንታኞቹ፣ አደራጆቹ። አንዳንድ ጊዜ ለህልናችሁ እንኳን ለመኖር ትንሽ መሞከርን የመሰለ ነገር የለም። ፖለቲካ ማደራጀትና መተንተን ከሆነ እሱ ከሆነ ዜግነት ውስጥ የሚወስደን ወደ ዜግነት ማንም ይጠላ የለም። ዜግነት ዜጋ ነን ሁላችን። የተሻለች ኢትዮጵያ የሚፈጥር አካል ቢኖር ማንም የጠላ የለም። ብሔርተኝነት የመጣ የዛሬ 7 ዓመት ነው ሲል የአማራው እንቅስቃሴ ከመጣ ጊዜ ጀምሮ ነው። በኢትዮጵያ ውስጥ ብሔርተኝነት ለ34 ዓመት ውስጥ አልተሰራም። ለ50 ዓመት ውስጥ የብሔርተኝነት ፖለቲካ ኢትዮጵያ ውስጥ አላራመዱ። ዛሬ አማራው መንቀሳቀስ ሲጀምር ብቻ ጎልቶ ታየ መጣ ስትሉ በጣም ያሳፍራል። እውነት ለመናገር ህሊናም ይጠይቃል እኮ። 30 ዓመት ሙሉ በወያኔ ጉያ አልጋ ስር የነበረው ሁላ ነው አሁን የሚናገር። ይሄ ወያኔን ደፍሮ መናገር የማይችለው፣ ከወያኔ ፊት መቆም የማይችለው ሰው ሁላ ጸሐፊ ነኝ ጋዜጠኛ ነኝ ምናምን። ጋዜጠኛ እኮ መጀመሪያ ይሰማል እኮ፣ ከሰማ በኋላ ነው የሚጽፈው የሚተነትነው። ጥግ ይዞ ህዝብን እየፈረጅክ አይደለም ጋዜጠኝነት ወይም ደግሞ ሌላ ነገር የሚሰራው። እንደሆነ ለመናገር please ኢትዮጵያ ውስጥ ያለው environment ከተረዳችሁት የአማራው ህዝብ የገባበት ኢትዮጵያን ጠልቶ አይደለም፣ ወይም ዜግነትን ጠልቶ አይደለም። አማሮች ባስተዳደሩበት ዘመን ኢትዮጵያ ምን እንደነበረች ታውቃላችሁ አይደል? ዛሬ ላይ መታችሁ እዚህ መከራ ውስጥ ገብቶ ዛሬ ምንም በተሰራው አገሪቱ በተሰራችበት በተዋቀረችበት መዋቅር ብቻችን እስከ ቅድም እንዳላችሁት 7 ዓመት ድረስ ወይም እናንተ በምትሉት አብይ እስኪመጣ ድረስ ኢትዮጵያ ብለን ብቻችን የቀረነው እኛ ነበርኩ፣ አማራው ነበርኩ። አንተ አህዳዊ ፌዴራሊዝም ልታፈርስ ስልጣኑን ስለተቀማህ ነው እየተባልን እኮ ነው የቆየ ነው። ኢትዮጵያ ብቻችን ኢትዮጵያ እያልን የሌለንን ነገር ዜግነትን ፖለቲካ እናራምዳለን። ይሄው ሰርታችሁ አደራጅታችሁ አሳዩን። እንደ ትንተናችሁ ማደራጀት ከሆነ መተንተን ከሆነ አርጉና አሳዩን። እኛ እኮ አልተቃወምም አልተቃወምም። የአማራው ትግል የተቃወመ አሁን ህልውናችን ለማስከበር መታገል አለብን። በተሰራው system እስከምናልቅ ቁጭ ማለት የለብንም። በቃ ኢትዮጵያ ብለን ብቻችን ቀረን፣ ተቀባይነት አጣን። ስለዚህ ያለው አማራጭ ራሳችን ለማዳን እንታገል ነው ያልነው። እኛ ዞር በሉ አላልናችሁ እኮ። እኛ ያልን ያለ ነው የአማራውን ትግል መታችሁ ተደግፋችሁ እንተነትነዋለን። አይሆንም አንተ አካሄድ ትክክል አይደለም ስትሉን ትክክል አይደላችሁም። በያዛችሁት ሀሳብ ተደራጁና go ahead እኮ ነው ያልናችሁ እኮ። ይሄ የዜግነት ፖለቲካ የምትሉትን የአብይ አህመድን ጫማ ከመጥረግ ይልቅ ሌላ የምሰሩ ስራ ካለ ጥሩ ነው። ግን አላየናችሁም። የቤተ መንግስት ግቢ ቅጠል ከመጥረግ በስተቀር እነ ብርሃኑ ነጋ ምንድን ነው የሰሩት? 12 ሰው እኮ ነው ያሳልፈው አስፈትኑ። በብሔርተኝነት የተቆለፈ ሀገር ላይ ሄደህ ኦሮሚያ ሄደህ የኢትዮጵያ እነሱን ነው ማስተምር ትምህርት ፖሊሲን ተቀበል ብትለው ተቀብለዋል? አልተቀበለም እኮ። ዞር በል ከዚህ ነው ያለ። እያንዳንዱ ክልል ዞር በል ከዚህ ነው ያለ እኮ። ስለዚህ ማን ላይ ነው apply የምታደርገው ያንን? ይሄ የተቆለፈ ሀገር ኢትዮጵያዊ እንዳይመጣ ተደርጎ የተቆለፈ ሀገር ቁልፉን ከመፈለግ ይልቅ እየመጣችሁ አማራውን ማነቆር ለምንድን ነው የምትፈልጉት ነው? ለምን ነው የምትፈልጉት? ይልቁንስ ኢትዮጵያ እንድድን ከፈለጋችሁ አማራውን ነበር እኮ አብራችሁ መቆም የነበረባችሁ። By any means የአማራው ትግል ትክክለኛ መድኃኒታችን ነው፣ ስህተቶች ካሉም እያረምክ አንተ ጋር ነው የምንታገለው ብትሉ ኖሮ መድኃኒቱ እሱ ነበር እኮ። ያኔ ሁሉ ነገር እናሰፋዋለን። ያኔ እንደ ኢትዮጵያዊነት ቁጭ ብለን እንነጋገራለን እንላለን። አሁንም በዚህ መከራ ውስጥ ነው በእኔ በትንሹ ጭንቅላት እኮ እያልኳችሁ ያለሁት ነገ ቁጭ ብለን የምንነጋገረው ሀገር ነው የምንፈጥረው እንጂ አማራው ብቻ የሚመራው ሀገር አይኖረንም ነው እያልኩ ያለሁት። አይኖረንም። ተምረናል ከወያኔ ከሌሎች። ስለዚህ የተሻለ ነገር ለመፍጠር ግን እሺ፣ የተሻለ ነገር ለመፍጠር ግን በጋራ ቁመን ይሄ ነቆራችሁን አቁማችሁ፣ ስድባችሁን አቁማችሁ፣ አማራውን ማዋረዳችሁን አቁማችሁ አብራችሁ ቁሙና ኢትዮጵያ እንስራት ነው እያልን ያለነው፣ እናስተካክላት ነው እያልን ያለነው። የማንበላለጥባት ሀገር እናርጋት ነው ያለው። Because ተምረናል ብዙ ስህተቶችን። ትናንት ኢትዮጵያ ስንል አህዳዊ ተብለናል። እሱን እናስተካክላለን። የትናንቱን mistake ም እናስተካክላለን። ዛሬ ደግሞ መከራ ያየንበትን ነገር አብረን እናስተካክለው ነው እያልን ያለነው። ስለዚህ at least እንዲያው የተማራችሁትን ትምህርት ተግባራዊ ለማድረግ ብትሞክሩ የተሻለ ይሆናል። ቴዲ እግዚአብሔር ይስጥልኝ። ቴዲ በጣም ማከብረው እንደተለመደው ትልቅ ክብር አለ ወንድሜ፣ እድሉ ስለምሰጠኝ thank you very much አመሰግናለሁ። ላችሁ ያስቀየምኩ ካላችሁ ይቅርታ ነው የምላችሁ። ሌላ ምን እላችኋለሁ? Thank you።
እንደሁል ጊዜ ሁሉ ከልብ ከልብ ነው የማመሰግነው ዩናይትድ አማራ። አንድ ከዚህ አንድ ከዚህ ማድረግ ስለፈለግኩኝ ነው የሚል ልስማና ከዛ ወደ ጀነራል እመጣለሁ።
Okay, thank you። በቃ ነው ጨርሻለሁ።
Thank you ዩናይትድ አማራ። እሺ የሚ ይሰማል?
የኔ ተራ እኮ ነው። ትምህርት ቤት ሄጄ ልሄድ ነው።
7 ደቂቃ ምን ችግር አለ? ለምን አንድ ከዚህ አንድ ከዛ አላደርግም ነው። አንተ መጨረሻ የ group right አቀንቃኝ ስለሆንክ መጨረሻ ላይ እንሰማለን አንተን። እሺ የሚ
እሺ፣ ቅድም እንግዲህ ቡኖ የተናገረው ትክክለኛ እንደ ብልጽግና አቋም ከወሰድ ነው ምን ያህል ብልጽግና ፓርቲ ገና ያልጠራ ሀሳብ እንዳለው፣ በተለይም ሶስቱን የመደመር መጽሐፎች ያነበበ ሰውና የኢትዮጵያ ፖለቲካ በዶክተር አብይ መሪነት ወዴት ወደ ምን አይነት የፖለቲካ ስርዓት ሊሄድ ይችላል ብሎ ለሚያስብ ለሚተነትን ሰው እና ቅድም እሱ የተናገረው የዜግነት ፖለቲካ የሚያራምዱ ሰዎችን አንድ የሆነ ቦታ ወስጄ የምቆልፍባቸው ያለው ፍጹም የተራራቀ ነው። እርስ በርሱ የማይስማማ የሚቃረን ሀሳብ ነው ያለው። እሱ እዚህ ስለሌለ ለእሱ ብዙም ምላሽ እየሰጠው እንትን አልልም። ግን በአጠቃላይ እኔ ቅድም የተናገርኩት ብሔር ወይም ማንነት የፖለቲካችንን ማጠንጠኛ ሆኖ በሱ በብሔር ላይ የተመሰረተ ፖለቲካ እንስራ፣ በብሔር ላይ የተመሰረቱ ሌሎች ነገሮች እንስራ፣ እስቲ ትምህርት እንስራ። እስቲ የትኛው የብሔር ፖለቲካ አራማጅ ነው አንድ ትምህርት ቤት ወይም አንድ የጉድጓድ ውሃ የቆፈረ? ለብሔሩ የሚያስብ ከሆነ የብሔሩ ዋና ችግር የትኛው ነው? የትኛው ነው የሚቀድመው? አሁን ለአማራ ሕዝብ ስንት ነው በሚሊዮን የሚቆጠሩ የአማራ ህፃናት በአሁኑ ወቅት ትምህርት ቤት አይሄዱም። በሚቀጥለው ዓመት መግባታቸውን እንጃ። So የትኛው የአማራ ብሔርተኛ ነው ወይም የአማራ ፖለቲካን አራምዳለሁ የሚል ሰው ነው ትምህርት ቤት ይግቡ ብሎ ንቅናቄ ያደረገ? 2-3 ዓመት ይሄ በዚህ trend የሚቀጥል ከሆነ የቀጣይ አማራ ክልልን የሚመሩ ወይም አማራ ክልል ውስጥ የሚደረጉ የኢኮኖሚ እንቅስቃሴዎች፣ ሌሎችም የፖለቲካው ማረዳድ ምን ያህል ኋላ እንደሚቀር፣ ብዙ ትውልድ ገዳይ እንደሚሆን የሚታወቅ ነው። So በአንጻሩ ደግሞ ይመጡና ትምህርት ሚኒስትር ወይም ብርሃኑ ነጋ ምን ሰራ ይላሉ። አማራ ክልል ላይ ትምህርት ቤት አትሂድ እያልከው ልጅህን ምን ሰራ ትላለህ? እሺ፣ እሱ የሰራቸውን ነገሮች ልንናገር ብንመጣ ጨርሻለሁ ብለው ይወጣሉ። እሺ፣ የብርሃኑ ነጋ ሀሳብ አይደለም፣ የዜግነት ፖለቲካን እንኳን እንደው በአጭሩ እናስረዳ ስንል ይወጣሉ። So I know ብሔርተኛ ሆነክ የ Ethiopianist ወይም የኢትዮጵያ ፖለቲካ ዜግነትን መሰረት ያደረገ ነው ፖለቲካ የሚል ነገር ሊያም ይችላል። ግን ከዛ ደግሞ at the same time አይ እኔ እኮ ወደዋለሁ፣ ግን ያው በቃ አሁን ባለው ሁኔታ ኢትዮጵያ ውስጥ በእንደዚህ በጦርነት በዚህ አይነት መቃቃር 27 ዓመት በተዘራ የብሔርተኝነት ላይ እንዴት ነው ወደ ዜግነት የምንሄደው? ነገ ይሆናል፣ ነገ ይደርሳል ይለዋል ዜግነትን። አይ እሺ፣ በአንድ በተራ በተራ አንዳንድ ነገሮች እስቲ ለምሳሌ meritocracy ን እንጀምር። ተቋማት ሲገነቡ ትልልቅ የፌዴራል ተቋማት ሊሆን ይችላል፣ በ merit ኣቸው ሰው እናወዳደር ሲባል አይ እሱም ነገ ይደርሳል። አሁን እሺ ባንኮች አሁን በስም በብሔር የተዋቀሩ ባንኮች ወይም ደግሞ በብሔር የተዋቀሩ የእግር ኳስ ቡድኖች ይቀየሩ ሲባል አይ እሱ እኮ እሱን ከነካ ነው ይሄ ብሔርተኝነቱ ይገነግናል። So ከየት ነው የሚጀመረው? እንደኔ መጀመሪያው ህገ መንግስቱ ነው። ያው በሂደት አሁን ወቅቱ ሀገራችን ውስጥ ያለው ፖለቲካ ከጦርነቱም ጋር በተያያዘ ከኑሮ ውድነቱም ጋር በተያያዘ ሙሉ በሙሉ ፖለቲካውን የፖለቲካ ስራዎችን ብቻ እያቀጣጠልክ እንዳትሄድ የሚያደርግ ብዙ የሚይዝ ማነቆ እንዳለ ይገባኛል። ለመንግስትም አዳጋች እንደሚሆንበት እረዳለሁ። ግን አሁን ህገ መንግስቱ elevated ሲሆን የራሱ የብልጽግና ይዟቸው የሄዳቸው ሰዎች እንደነ ቡኖ አይነት ያሉ ካድሬዎች በመንገድ እየተንጠባጠቡ ወይ ሀሳባቸውን ይቀይራሉ ወይ ከብልጽግና ይሄን እነሱ ሊሸከሙት ካሰቡት ዓለም አቀፍ የፖለቲካ አረዳድ ውስጥ መንደርተኛ ሆነው አሁንም ወደ ብሔር ፖለቲካ ውስጥ ገብተው እዛ ውስጥ ይዳክራሉ ማለት ነው። ሌላ መናገር የምፈልገው የግለሰብ መብትንና ዜግነት ፖለቲካን አንድ አድርጎ ማየት ያለውን ጉዳት ነው። ምክንያቱም የዜግነት ፖለቲካ ማለት የግለሰብ መብት ብቻ ማለት አይደለም። የግለሰብ መብት እንደውም የሊበራሊዝም 101 ነው። መጀመሪያ ሊበራሊዝም ለመተግበር ወይም ደግሞ ዲሞክራቲክ ለመሆን ማንኛውም ሀገር ሲጀምር እኔን እንደ ማንነቴ ነው ሊቀበለኝ የሚገባው፣ ከቡድን ማንነቴ ይልቅ የግለሰብ ማንነቴ ነው የሚቀድመው የሚለውን ሀሳብ ያንጸባርቃል። የ democratic virtue ነው የግለሰብ መብት ማለት፣ ወይም ደግሞ human right ን ከግለሰብ ደረጃ ተነስተን ነው ከዛ የቡድኖችን፣ ከዛ ደግሞ የንዑስ ቡድኖችን፣ ከዛ የቡድኖችን መብት እያከበረን የምንሄደው።
የሚለው ሀሳብ ማለት ነው። ምን ለማለት ፈልጌ ነው? ለምሳሌ የቡድን መብትን እናከብራለን የሚሉ ማንኛውም የፖለቲካ ስብስቦች ኢትዮጵያ ውስጥ ባለፉት 30 ዓመታት የቡድን መብትን አክብረዋል? የቡድን አሁን ህገ መንግስቱ ወይም ደግሞ አሁን የኢህአዴግ ፍልስፍና ወይም የሌሎቹ አሁንም የብልጽግና ፍልስፍና በእርግጥ የቡድን መብትን የሚያስከብር ከሆነ እሺ የቡድን መብትስ ተከብረዋል ወይ? በፍጹም። ብሔረሰቦችን እያነሳን ማውራት እንችላለን። እሺ ብሔሮች ወይም ብሔረሰቦችን ብቻ ሳይሆን ከተማዎችን እያነሳን ማየት እንችላለን። አንድ ሰው አሁን በጣም የሚገርመው ያው ብልጽግና ውስጥ በ still አሁንም በ quota system ነው የሚጠቀሙት። እሱ ብቻ ሳይሆን የሚገርመው ከተማን የሚያስተዳድር ሰው ከፓርቲ ቅርንጫፍ ጽህፈት ቤት ነው የሚመደበው። ምን ማለት ነው? ለምሳሌ ባህር ዳርን የሚያስተዳድረው ሰው ወይም የባህር ዳር ከንቲባ የባህር ዳር ህዝብ የመረጠው አይደለም፣ የአማራ ብልጽግና የመረጠው ሰው ነው። ጅማን ወይም አዳማን የሚያስተዳድረው ሰው የኦሮሚያ ብልጽግና ቅርንጫፍ ጽህፈት ቤቱ፣ የብልጽግና ፓርቲ አንድ ፓርቲ ነው፣ ግን ቅርንጫፍ ጽህፈት ቤቱ አሁንም ክልሎቹ ስላልፈረሱ የኦሮሚያ ብልጽግና ፓርቲ ይባላል። ከዛ ሲያልፍ ግን አሁን ለምሳሌ የቢሸፍቱ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ነው የሚለው። ስለዚህ በብሔር ላይ የተመሰረተ አይደለም በ notion ደረጃ። ነገር ግን አሁንም ህዝቡ በመረጠው ኦሮሞ እስከሆነ ድረስ ማንኛውንም የኦሮሚያ ከተማ ላይ ተዘዋውሮ ይመደባል። በዚህ ዓመት የቢሸፍቱ ከተማ ከንቲባ የነበረ ሰው በሚቀጥለው ዓመት የአዳማ ከንቲባ ይሆናል። ይሄንን አሁን እኔ ለነጮች ወይም ለሌላ ሰው ማስረዳት እንዴት ከባድ እንደሚሆን አስቡት። በ quota system ስለሆነ የወልዲያ ከተማ ከንቲባ የነበሩት አቶ ጃንጥራር አባይ መጥተው የአዲስ አበባ ምክትል ከንቲባ ይሆናሉ። የናዝሬት የአዳማ ከንቲባ የነበሩት ወይዘሮ አዳነች አቤቤ መጥተው የአዲስ አበባ ከንቲባ ይሆናሉ። የአዲስ አበባን ስነ ልቦና ሳያውቁ፣ እሺ ስነ ልቦናዎች በ9 ዓመት የምክር ቤት ውስጥ ጽህፈት ቤቱ ሰራተኛ በነበሩ ወቅት አወቁት ብንል፣ የአዲስ አበባን እያንዳንዱን አካባቢዎች በትክክል ሳያውቁ፣ መዋቅራዊ የከተማ መዋቅርና የከተማ ስነ ልቦናን ሳይረዱ ከተማ ወደ መምራት ይሄዳሉ። የብሔር ፖለቲካ ይሄ ነው ማጣፊያው። ይሄ ብቻ አይደለም። አንድ ሌላ ባለችን ደቂቃ የምጨምረው የብሔር ፖለቲካ የትም ቦታ ላይ concentrate አድርጎ ቆሞ አያውቅም። ሁል ጊዜ የሚንቀዠቀዥ ነው። ለምሳሌ ከብሔራቸው ይወጡና የአካባቢያዊ ማንነት ይዛሉ። ለምሳሌ የህወሓትን ብንመለከት finally ህወሓት የአድዋ አካባቢ ሰዎች ብቻ ፓርቲ እስከ መባል ደርሶ ነበር። ኦሮሚያ ውስጥ የኦሮሚያ ብልጽግና ፓርቲ የአርሲና የወለጋ ተብሎ እርስ በርሳቸው በእያንዳንዱ ስብሰባቸው ላይ መናቆር ነበር። ሌሎቹም ፓርቲዎች እንደዚህ ብሔርተኛነት ሁሉም ጋር ያለ ነው። ኦፌኮ ውስጥም አብን ውስጥም ብንሄድ በብሔር በቀዬ በቀጠና መጨረሻቸውን ወደ ታች ወደ ቀበሌኛ ማንነት ውስጥ የሚከታቸው ሆኖ ነው የምንመለከተው። የዜግነት ፖለቲካ ለኢትዮጵያ መዳኛ ነው የሚባልበት ዋነኛው ቁልፍ ምክንያት ምንድን ነው? ኢትዮጵያዊ ማንነታችን ወይም እኛን አንድ ያደረገን፣ እዚህ የተሰበሰብን ሰዎች፣ ይህንን የሚሰሙ ሰዎች አንድ ያደረገን፣ ይሄን ለመስማት ራሱ ልባችንን ጊዜያችንን አሳልፈን እንድንሰጥ ያደረገን ነገር አገር ስላለን ነው። ስለ አገር ስላለን ነው። ብሔራችንን ለሌላ ነገር እናውለው። የብሔር ማንነታችንን እስቲ ኢኮኖሚ ለመስራት ወይም ደግሞ ሙያ ማህበራትን ለማዋቀር ወይም የቋንቋ ማዕከላትን ለመገንባት እናድርገው። እሱን እንኳን ሳንሰራ ፖለቲካውን ይሄ በልህቀት ሊሰራ በ excellence መሰራት ያለበትን ነገር ህግ ማውጣት፣ ህግ ማስፈጸምን በብሔር ማድረጋችን ትክክለኛ አይደለም፣ የትም አያደርስም።
የቱሪስት መስህብ ሆነው ካርኒቫል እያዘጋጁ ዶላር አምጡልን። አሁን ባለሁበት ሀገር ላይ የካሪቢያን ፕሮግራም አለ። South America አካባቢ ያሉ አልባሳቶቻቸውን፣ ጭፈራዎቻቸውን እነሱን ለማየት ቱሪስቶች ይመጣሉ። እዚህ ላይ ተሳተፉ። በአመት ሁለት ጊዜም ሶስት ጊዜም ይሰጣቸዋል፣ ችግር የለም። እናንተን ለማየት ነጮች ዶላር ይዘው ይምጡ በቃ። ከዛ ደግሞ በቃ የፖለቲካውና ሀገሪቷ መመራት ካለባት ግን እውቀት ባላቸውና ብቃት ባላቸው ሰዎች መሆን ያለበት። ተበድያለሁ፣ ተረግጫለሁ በሚል የይለፍ ቃል ልዩ ተጠቃሚ መሆን የለብንም። የዛች ምድር ላይ እያንዳንዱ ኢትዮጵያዊ የህልውና አደጋ አለበት። ከኔ ጋር መወዳደር ትፈልጋለህ? ቴዲ እና አንተ CV ያችንን ሰተን የሚሰጠንን problem solve አድርገን Solve ያደረገ ሰው ስራ አያገኝም እንጂ የወጣሁበት ማህበረሰብ ትርክት ተፈጽሞበታል፣ እኔን ስልጣን ስጠኝ፣ ስራ ስጠኝ በሚል እንደዛ ከሆነማ ለዛ ነው እኮ ወደ ማናድገው። በነገራችን ላይ ማናድገው ብቃት በሌላቸው ሰዎች ስለምንመራ ነው። የብሔር ፖለቲካ እኮ የከተተን ጣጣ እኮ አሁን ያለንበት ነው። ቢሮ ሄዶ ስራ ማይሰራ ስትናገረው እሱን መናገር ብሔሩን መናገር እንደሆነ አንተ የሚባሉ ንግግር እኮ ከአንደበታችን ጠፋ እኮ። እኛ እያልን ነው እያሉ ነው የሚሰሙ። መተቸት አንችልም፣ መገሰጽ አትችልም። ሰውየውን መገሰጽ ብሔሩን መገሰጽ ነው። ጥላቻ አለብህ ይላል ማሰሪያ አንቀጽ ላይ የተለመደች የሚያስቀምጧት ቃል አለች። ስለዚህ አይ ነው የብቃት ወይም competition ውስጥ ከገባችሁ እንደምትሸነፉ ስለምታውቁ አስቀድማችሁ በነገራችን ላይ ብልጥ ናቸው። ብቃታቸውን ስለሚያውቁ እኮ ነው ብቃት ያላቸው ሰዎች እንዳይመጡባቸው ያጠሩት። ያ ደግሞ ተሰብሮ መገባት አለበት እንጂ ይሄ እናንተን የማንቋሸሽ አይደለም። እሺ እንደሚሉትም እኮ ደግሞ የብሔር ፖለቲካ እያራምዱ እኔ እኮ ብዙ ጊዜ እንትን እላለሁ፣ ብሔርተኛ ብሔሩን የሚያስተዋውቅ ነው እንደምትሉትም እኮ ብሔራችሁን የምትወዱ እኮ ቢሆን አልባሳታችሁን ታሳዩናላችሁ፣ ስነ ስርዓታችሁን ታሳዩናላችሁ፣ አመጋገባችሁን ታሳዩናላችሁ። የብሔራችሁ አምባሳደር ሆናችሁ ባላችሁበት ሀገር ላይ እኮ እንደው ብሔራችሁን ታስተዋውቁ ነበር። አያውቁም እኮ። እስኪ የብሔራችሁ ሰላምታ አሰጣጥ እንዴት ነው ብለህ እስኪ ባህላችሁን ንገረኝ ብሎ አያውቁም እኮ አብዛኞቹ። ስለ ብሔራችሁ አስተምረኝ ብለው እስኪ አብዛኞቹ አያውቁም። Even opinion leader ኦች እንኳን አያውቁም። ብሔሩን የሚጠቀሙት ለመብላትና ለመጠቀም ብቻ ነው። Just ይሄ እንተዋወቃለን እና ወደ ሀቂቃው ከመጣን discourse ኡ ይሄ ነው የሚሆነው። ይመቻል፣ ትገባለህ፣ እንደዛ ነው የሚሆነው። እሺ ጀነራል ሱምር ወደ አንተ ልምጣ ወንድሜ።
አመሰግናለሁ። ከኋላ የገለጸ ወንድማችን ተመችቶኛል አገላለጽ ማለት ነው። ምክንያቱም ግለሰባዊ ጉዳይ ላይ ትኩረት ላድርግ። የት ነበርክ? ኢትዮጵያ ላይ በቋንቋ እስከ ስምንተኛ ክፍል የሚማሩበት ትምህርት የለም። እንግሊዝኛና አማርኛ ከአንደኛ ክፍል ይጀምራል። ሳይንሶችን የቋንቋ ትምህርት እስከ አምስተኛ ከአራተኛ ክፍል ቀጥሎ በእንግሊዝኛ ነው። ሁሉም ሳይንስ ሁሉም በእንግሊዝኛ ነው። አንድ ቋንቋ ነው ወደ ላይ የሚቀጥለው።
ትክክል አይደለም።
No, ቆይ ቆይ ያለው ነው መፈተሽ ይችላል። ቴዲ መፈተሽ ይችላል። ቆይ።
እኔ አስተማሪ ሆኜ ያለፍኩበት
ነው የሚማሩት። ከስንት ከስንት ነው ያልከው? ከስንት ከስንት ነው ያልከው?
ይኸው አንዴ ቆይ፣ ከአንደኛ እስከ አራተኛ አካባቢ ሳይንስ የአካባቢ ቋንቋ በቋንቋቸው ነው የሚማሩት ሂሳብ ጭምር። ከአምስተኛ ክፍል ቀጥሎ ሙሉ በሙሉ እንግሊዝኛ ነው። አማርኛና ሀዲያ ከሆንክ ሀዲይሳ ነው የሚሄደው እንደ ቋንቋ።
እኔ እስከ 8 ነው የማውቀው። እኔ የማውቀው እስከ
ድሮ ነው እሱ ድሮ ነው።
ደቡብ ክልል ላይ የሚሰራ curriculum ነው እሱ የሚለው ትክክል ነው። ደቡብ ክልል ላይ እንግሊዘኛ ነው የሚሄደው። ደቡብ ክልል
አዎ፣ ደቂቃ እንዳያልቅ ምን አለ መሰለህ፣
ትግራይ ብትሄድ፣ ኦሮሚያ ክልል ብትሄድ፣ አማራ ክልል ብትሄድ በዛ language ነው እስከ ስምንተኛ ክፍል። አማራ ክልል ለምሳሌ እስከ ስምንተኛ ክፍል በአማርኛ ነው maths ም ምንም ምንም ኬሚስትሪም የሚማሩት። ትግራይም ብትሄድ እስከ 8 የሚማሩና እሱ የሚለው በደቡብ
ይሁን። አንድ ነገር አስተካክዬ ማለት ስለምፈልግ ነው። ቡኖ በደሌ ሀሳቡን ነው ገለጸው። የብልጽግና ሀሳብ ከአመራሩ ጀምረ ሲታይ እንደ ኢህአዴግ ጊዜ አይደለም። ከየትኛውም ኢትዮጵያ ጠረፍ ተነስ ኢትዮጵያዊ ነህና መምራት ትችላለህ የሚል ነው አይደለም። መጽሐፉንም ማንበብ ትችላለህ፣ ማኒፌስቶንም ማንበብ ትችላለህ። ትንሽ ቅድም እንዳልካችሁ ለ30 ዓመት ተዘፍኗል፣ ስለ ብሔር ተሰርቷል ቅድም ብላል። ግልጽ ነው። እኔ አሁን በዚህ ጉዳይ በደንብ እንድታቀርብ ነው የምፈልገው። ቅድም አማራ ዩናይትድ አማራ ሲመራ ኢትዮጵያ ምን ትመስላለች ብላል። ምኒልክ ንጉስ ናቸው። የምኒልክ ጀነራሎች እነማን ናቸው? ግብር ቤት ኃላፊዎቹ እኮ ጠጅ ሳይቀር የሚቀሩት ሊጋባ እኮ ወላይታ ናቸው። እና ሊጋባ ፊት አውራሪዎቹ እኮ እንደዛ ገዢ ናቸው እኮ ፊት አውራሪዎቹ። ፊት አውራሪ ጉፍታ ራመቶ ስልጤ ፊት አውራሪ ነው። የምኒልክ አመራር ነው። ፊት አውራሪ ጌጃ ገሪቦ የሀዲያ ፊት አውራሪ ነው። ደቡብ ኦሞን ይዞ እዛ ካፋ ክፍለ ሀገርን ይዞ ገዢ ነው። እንደ ዛሬ ሚኒስቴር ማለት ነው፣ ክልል ፕሬዝዳንት ማለት ነው። የሀዲያ ባላባቶች ሀዲያዎች ናቸው። የከምባታ ባላባት ከምባታ ነው። ፌዴራሊዝም ምኒልክ ጊዜም ነበረ እኮ ተግባራዊ አላደረግንም እንጂ ገብቷል አይደለ?
ከላይ እስከታች ነው የምትመራው። እኔ እያልኩ ያለሁት አማራ ክልል ብሔርተኝነት ገብተናል ብሎ በጣም ተናዶ ነው የሆነ የተናገረው። ወንድሜ፣ የአንተ ብሔርተኝነት የተኛው ነው? የኔን ብሔርተኝነት የሚመስለውን አጋው ማንነትን እየጠየቀ ነው። በቋንቋ የራሴን በራሴ ላስተዳድር። አንድም ቀን ቴዲ እዚህ ጋር ይቅርታ አድርግልኝ፣ ሰው እየሰማ ነው፣ ወቀሳ የሚሆን፣ አንድም ቀን አገዎች ባንዲራ ይዘው ሲሄዱ አገው ስለ ክልል ስጠይቅ ወሎ ክልል የሚጠይቁትን፣ ቅማንት ለክልል የሚጠይቁትን አንድም ቀን አምጥተህ አልጋበዝክም። የዩናይትድ አማራ ብሔርተኝነት የተኛው ነው? የተኛው ብሔርተኝነት ነው? የኦሮሞን አይመስል፣ የወላይታን አይመስል፣ የትግሬን አይመስል፣ የተኛው ብሔርተኝነት ነው? ቅማንት ያዘው በአንድ ክልል ውስጥ ቅማንት ብሔርተኝነት ደግሞ የተኛው ነው? አምጥና ጠይቃቸው እስኪ። እኔ እያልኩ ያለሁት ቅድም ቡኖ የተናገረውን ነገር የብልጽግና ሀሳብ አድርጋቸው ነው ወሰዳቸው። ትንሽ በኋላ የተናገረ ሰውዬ ማየት ትችላለህ፣ download አድርገህ ማየት ትችላለህ አይደል? ከፊት ያለውን መሪ የያዘ ነገር ይዟል፣ እናውቃለን ሁላችንም ማለት ነው። ከአንድ ሙሉ ባርሜል ባቄላ ውስጥ አንድ ባቄላ ይቀራል ሳይበስል። ምናልባት እንደዚህ የተረፈ ሊሆን ይችላል። ከዛች 30 ዓመት ከተዘፈነበት ውስጥ ወደዚህ ለማምጣት እኔ እሱ ስለሆነ አብይ ስለሆነ ነው የደፈረ ነው የምለው። ለምንድን ነው አማርኛ የማትረዱት? እኔ አማራ አይደለሁም፣ ግን ደቡብ አማርኛ ነው የምናገረው። አብይ ኢትዮጵያ ታርጋ ብሎ በመፍጠሩ እንደ ጠላት ነው የሚያዩት። አብይ የኢትዮጵያ ID ብሎ በመፍጠሩ እንደ ጠላት ነው የሚያዩት። አብይ መደመር ብሎ ኢትዮጵያነት ሲናገር እንደ ጠላት ነው የምናየው። ግልጹ ነው የምነግርህ። ስለ ብሔርተኛ ነው የነገርኩህ። አውቆ ነው ሚዲያ ላይ ተደብቆ መጥቶ ኢትዮጵያ አንድነት ነው። ውሸታም ጋዜጠኛ ነህ፣ ፈትሽ። ቡኖ የተናገረ ሀሳብ የብልጽግና ሀሳብ ነው። ማናቸው ስለ ኢትዮጵያዊነት አሁን የአማራ ክልል ብሔርተኛ ነኝ የሚለው ብሔርተኝነትም አልሄደም፣ ኢትዮጵያዊነት ላይ የለም። ለምን ብሔርተኝነት ከሆነ የአገውን ሀሳብ ተቀበለው፣ የቅማንትን ሀሳብ ተቀበለው፣ የአርጎባን የወይጦን ሀሳብ ተቀበለው። ይሄ ነው ቅድም ነግሬሃለሁ። ብሔርተኝነት እኮ የፈለቀበት ትግራይ ነው፣ እኛ ነን ይላሉ። ቅድም በጣም ዘልፎ ነው የወጣው። የሳሆ ቋንቋ እኮ ዘንድ አምን ባለፈው ሽመልስ ሄዶ ከጦርነት በኋላ እኮ ነው፣ ጌታቸው ረዳ መሪ ከሆነ በኋላ እኮ ነው የሳሆ ቋንቋ በ curriculum ተቀርጾ ትግራይ ክልል እንዲማር የተደረገው። የትኛውን ፌዴራሊዝም ተጠቅሞ አሁን እኛ ጋር ህብረ ብሔራዊ ፌዴራሊዝም የሚባለው ከብሔር ወርዶ የጎሳ አድርጓሉ። ስለ ሀዲያ ነው የምናገር። የጎሳ ከነካው ሰርቆ የሚሆን ከተባረረ የእክሌ ጎሳ ስለሆንኩ ነው የምለው። ሀዲያ ብሔርም አይልም እኮ ወርዶ ቅድም እንዳልክም በብሔር ስም ተነግዶብናል። ግልጽ ነው የምልህ። የቀድሞ ስርዓትን ነው የሚጠቀሙት። የዛሬን ለመገንባት ሀሳብ እጥረት ስላላቸው ህዝቡን ቶሎ ለማነሳሳት የትላንትን ስህተት፣ ዓለም ላይ አምባገነን ያልሆነ መንግስት አለ? ከዚህ በፊት 200 300 ዓመት በፊት ዓለም ላይ ሂትለር አሰልፎ ዜጎቹን አላረደም? መሪ እክሌ ያረዳ አረዳ ይላል። ገብቷል አይደለ? እኔ ኢትዮጵያ ብሔር ብሔረሰቦችን የሚጠቅም፣ ሁሉንም የሚጠቅም ፖለቲካ መሆን አለበት። ቋንቋህን አትናገር እስካልክ ድረስ እኔ ምንም ችግር የለብኝ። ነገር ግን ለጋሞ ላልከው በጋሞኛ ተናግሮ የጋሞ ህዝብም ሆነ የሲዳማ ህዝብ 99% እንግሊዘኛም አማርኛም ስለማይችል በጋሞኛ ተምሮ በጋሞኛ ማገልገል የበታችነት አይደለም፣ በቋንቋ ለማስረዳት። ስለዚህ የቡድኑ ሀሳብ የብልጽግና ሀሳብ ሳይሆን የግለሰብ ሀሳብ ነው። የብልጽግናን መሪዎችን በደንብ አድርገህ ከነመደመር መጽሐፉ አንብብ። እየሄድን ያለነው ወደ ሀገራዊ አንድነት ነው። ሀገራዊ አንድነት ረስተን ወደ ቤታችን ሄደን ብሔርን ስንገነባ ሀገራዊ አንድነት ረስተን ነበር። ይሄ ነው ትልቁ ድክመታችን። እኛ ፈጥነን ብሔር ብሔረሰቦች፣ እናንተ የምትላቸው ብሔር ብሔረሰቦች ብሔር ፖለቲካ ምንድነው? ፈጥነን ወደ ሀገራዊ አንድነት ተመልሰናል። ዛሬ we are ready to work with you, my friend። የዜጋ ፖለቲካውን እኛ የምንፈልገው ሀገርን ወደፊት የሚያመጣ ህዝብን የሚጠቅም ፖለቲካ ነው የምንፈልገው። ነገር ግን አሁን ገና የእከሌ ብሔር ፈጥሬያለሁ ብለህ ብሔርተኝነት ውስጥ የለም፣ ኢትዮጵያ ውስጥ ወጥታል። ማን እንደወቅ አይገባኝም። ስለዚህ አንድ ቃል ብቻ ይቅርታ አድርግልኛ። አንድ ሀዲያ አካባቢ አንድ ወጣት ወጣቶችን ማስተማር የሚችል ታሪክ ስለሰራ፣ እናቱ በሰው ተገላበት፣ ገዳዩን ቤተሰብ ይቅርታ አድርጎ ብዙ ታሪክ ሰርቷል። ይሄን ልጅ ወደ ሌላ ሚዲያ ሊቀርብ ስላልቻለ ከተቻለ ትርፍ ጊዜ በአንተ ሚዲያ ብታቀርበውና ሙሉ history ውን ቢያስተምርህ፣ በተለይ ዛሬ ትልቅ ሰዎች በፖለቲካም እየነገርክ ነው እየተባሉ ባለበት ትልቅ ለትውልዱ የሚጠቅም፣ ትውልዱ አንድ የሚሆንበት፣ ይቅርታ የሚሆንበት ነው የሚለውን ነው ለማቅረብ የምፈልገው። ከተቻለ ከውስጥ ሰዓት የሚኖር ከሆነ ስልኬን እልክልሃለሁ። የጋራ ሀገር ይኖረን። የትላንት ስብራት፣ የትላንት ድክመት የጋራ ድክመት ነው። የጋራ ነው። ማንም ባለባት የሌለ ብሔር የለም። ስለዚህ እሱን ትተን የኔና ያንተን ሀገር እንፍጠር። ለአንተና ለኔ ልጅ ቁርሾ የሌለባት ሀገር፣ እነሱ የሚኮሩባት ሀገር እንፍጠር በሚለው ነው የምስማማው። አመሰግናለሁ። ጋሞዎች በቋንቋቸው ያገለግላሉ። አብሽር።
ሁላችሁንም ከልብ ከልብ ነው የማመሰግነው። በጣም በጣም ስለደከመኝ መውጣት ስላለብኝ በዚሁ ልሰናበት።
ዙር ይቀረኛል። እኔ እኮ ቁጭ ብዬ ጠብቀው።
አወራ እኮ።
አንዴ ነው ያወራሁት። አንድ ዙር ነው ቪዲዮ ላይ ሁሉም ሁለት ሁለት ነው።
ደክሞኛል፣ በጣም ደክሞኛል። በእናትህ።
እሺ ቴዲ the same ነው። Okay።
ሌላ በጣም እንትን ካልሆነ በስተቀር 2 ደቂቃ ልስጥና በ2 ደቂቃ ውስጥ የሚቋጭ ከሆነ።
አይ ምንም፣ በቃ በዚህ ሰዓት እንግዲህ ከ1000 ምናምን ሰው በላይ መቼም በሀገሬ ጉዳይ ያገባኛል ብሎ ነው ብዙ ቦታ መሄድ የሚችል አለ፣ መተኛት የሚችል ሰው አለ። ቁጭ ብሎ ላዳመጠን ምስጋና አቀርባለሁ። በኢትዮጵያዊነት ጉዳይ ላይ እኔ ምናልባት የሚን መጠየቅ የፈለኩት የምትደግፈው የፖለቲካ ፓርቲ አለ፣ ምናልባት ከእንትን መስለሄ ነው ከነ
Yeah፣ ነበርኩኝ። አሁን እዚህ አሜሪካ
Okay።
በኢዜማ የመጀመሪያው የኢዜማ የትይዩ ካቢኔ የመሰረት ነው እኛ ነን። ጸሐፊ ነበርኩኝ።
አሁንም እንደዛ ነው።
እዚህ ሆኜ እደግፋለሁ።
እንደዛ አነጋገሩ እንደዛ ስለመሰለኝ ነው። እንግዲህ ግልጽ እያደረግን ማን ምን እንደግፋለን አቋማችን
ባለፈውም ተናግሬ ነበረ እዚህ።
እንደዛ disclose ቢሆን ጥሩ ነው በሚል ነው ቴዲ።
ቴዲ ግን ቴዲ ሌላ ጊዜ ለማት አሁን ባለፈው የአማራ ብሔርተኞችን ብቻ ጋብዘክ እነሱ የራሳቸውን ሀሳብ እንትን ብለዋል፣ ተወያይተዋል። እና ለኢትዮጵያዊ ብሔርተኞች ወይም ዜግነት ፖለቲካ የምናራምድ ብቻ ደግሞ የሆነ ቀን ቢኖር ጥሩ ነው።
ደስ ይለኛል፣ በጣም ደስ ይለኛል። በሰፊው እናወራለን። አመቻቻለሁ ጊዜ ቴሌግራም ላይ ስላላችሁ እዛ ላይ ጽፍና ደስ ይለኛል። አንድ ጊዜ
በጣም አመሰግናለሁ እንደ ወትሮ።
Thank you። እግዚአብሔር ያክብርልኝ።
መልካም ቀን ይሁንላችሁ።
እሺ፣ እሺ። እሺ ክብራትና ክብራን እንዴት ናችሁ? ሁሉ አማን ነው ወይ? የሚገርም የሚገርም ቆይታ ነበር ያደረግኩት። ከ90% በላይ ለአዳዲስ ሰዎች ነው እድል የሰጠሁት። አዳዲስ ሰዎች አዳዲስ ሰዎች እያላችሁ አንቃችሁ ልትበሉኝ የደረሳችሁ ሁሉ በከፊልም ቢሆን ጥያቄያቻችሁን መልሻለሁ ብዬ አስባለሁ። ነገም ከነገ ወዲያም ለአዳዲስ ፊቶች የሚገራርሙ አዳዲስ ልጆች ነበሩ። እነ ሴቭ የሚባሉ ልጆች እነ ያምን ታውቃላችሁ፣ የት ነበርክን ታውቃላችሁ። ጀነራል ስጉሮ የምታውቁት ነው። ከዛ ባሻገር አንድ ትግራዋይም ነበር፣ ፎርሙላ ዋን በጣም የሚገርም ልጅ ነው። ፎረም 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 የሚናገረው ንግግር የጎጃም አማርኛ ነው፣ ግን ልጁ ትግራዋይ ነው። እሺ እንዴት ነበር? ሰላም ነበር? Tap tap ላደረጋችሁ በሙሉ ከልብ ከልብ ነው ማመሰግነው። በጣም ደክሞኛል። አሁን ሰው ማስገባት አልችልም። ማስታወቂያ አለችን። ማስታወቂያ ላሳያችሁ። እቺ ማስታወቂያ እንዳታመልጣችሁ። ሞዴል ሀሴት እዚህ ቶሮንቶ ትመጣለች። ተሬሳ ነው፣ አትሌት ነው። October 13 የ5 ኪሎ ሜትር ሩጫ አለ ቶሮንቶ። የቁንጅና ውድድርም አለ። ቅድም አንዲት ልጅ ቆንጆ የሆናችሁ ኑ ስል I don't know እኔ ለምን እንደሆነ አላውቅም። አንደኛዋ ምን ማለት ነው ብላኛለች። እና ቆንጆ የሆናችሁ ኑ ማለት በቆንጅናሽ የምትተማመኝ ከሆነ እዚህ ውድድር ላይ ተካፈይ ማለት ነው። ለምን offended እንደሆነች አላውቅም። ምን ቆንጆ ከሆንሽ ቆንጆዎች ኑ አልኩኝ። እና ልጅቷ እንዴት ያለ መልክ እንዳላት አላውቅም፣ ግን ትንሽ ምን ለማለት ፈልገህ ነው ምናምን አለች። የሆነ ሆኖ ትኬት ይሸጣል። ቶሮንቶ ያላችሁ ትኬት ግዙ። 5 ኪሎ ሜትር ሩጫ አለ፣ የቆንጅና ውድድር አለ። እዛ ላይ ትካፈላላችሁ። የተለያዩ የልምድ ልውውጦች ይኖራሉ። እንቅስቃሴ የሚያስፈልጋል፣ መሮጥ አለባችሁ ለማለት ያ ነው። እሺ ሌላ ጥያቄ አለ የምታነሱልኝ ጥያቄ ከመሄዴ በፊት? ዛሬ ዘረኞች ብልጽግናዎች በኢትዮጵያውያን ተዘርረዋል። እሺ ደህና ደሩ። የምትሄዱ ሰዎች ደህና ደሩ። October 13 ነው። ከመልካም ጊዜ ሰበኔፍ መልካም ጊዜ ይሆንላችሁ። Tap tap copy link share ላደረጋችሁ በሙሉ ልባዊ ምስጋና ይድረሳችሁ።
ሚስት ያላችሁ ከሚስቶቻችሁ ጋር ትተኛላችሁ። ይሄ የመውጫ ንግግሬ ነው። ባል ያላችሁ ባሎቻችሁን አቅፋችሁ ትተኛላችሁ። ሚስት ያለም ባል ያለሽም፣ ሚስት የሌለም ባል የሌለሽም መጨረሻ ላይ ከቴዲ አናት ላይ ትወርዳላችሁ። አደመጥኩ፣ አወያየው፣ ውልቅ ብለህ መሄድ ነው አይደለም? ልክ ነው አይደል? በቃ ካወያየን መድረክ ከሰጠን በኋላ ከቴዲ አናት ላይ መውረድ አለባችሁ። ምን እናርግኛ? በዚህ አውድ ነው የምንንቀሳቀሰው። ይሄ የመውጫ ስሎጋናችን ነው። ሁላችሁንም ከልብ ነው የማመሰግናችሁ። በጣም ነው የምወዳችሁ። ነገ እገባለሁ። ነገ አንድ ሰዎች አናግረውኛል። በዛ ጉዳይ ላይ ሰፋ ያለ ውይይት አድርጋለሁ። የሃይማኖት ሰዎች ካላችሁ የምትተማመኑባቸውን ሰዎች ይዛችሁ እንድትመጡ ይሁን። አንድ ዝማሬ አይቻለሁ። አንድ ዝማሬ አይቼ ቴዲ ይሄን ነገር በዚህ ጉዳይ ላይ ሀሳብ መስጠት እንፈልጋለን ብለውኛል። ትዝታው ሳሙኤል እና ዘማሪት ዘርፌ ከበደ ነይ ነይ እምዬ ማርያም በሚለው ዜማ ዝማሬ አውጥተዋል እና ይሄ ጉዳይ እንዴት ይታያል በሚል አንድ I think ይሄ በጣም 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 እንትን ነው። በዚህ ጉዳይ ላይ የዝማሬ መወራረስ አለ። ምን ማለት ነው? እስልምናው የራሱ ዜማ አለው። ፕሮቴስታንቱ የራሱ ዜማ እንዳለው ነው የምናውቀው። ኦርቶዶክስ የራሷ ዜማ አላት። አሁን ደግሞ እንዴት ያለ ነገር ነው የመጣብን? ይሄ ጉዳይ ነገር ምንድን ነው? ዜማ እየተወሰደ ነው የሚል ቅሬታ እየሰማሁኝ ነው። እና በዛ ጉዳይ ላይ በሃይማኖቱ ረገድ ስለሚናገሩት ንግግር በቂ እውቀት ያላቸውን አስገባችኋለሁ። ከፕሮቴስታንትና ከኦርቶዶክሶች ዝማሬ እንዴት ነው የሚዘምረው? ይሄን ነገሯቸው። በዛ ጉዳይ እናወራለን ለማለት ያህል ነው። እግዚአብሔር ከክፉ ይጠብቃችሁ። Tap tap ላደረጋችሁ በሙሉ ልባዊ ምስጋና ይድረሳችሁ። ጤና ይስጥልኝ።